የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን subscribe ስለምታደርጉ፣ መርጣችሁ ስለምታደምጡና ስለምትከታተሉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። የፈረንጆች አዲስ ዓመት በመግባት ላይ ነው። ለመላው ኢትዮጵያን እንደዚሁም ደግሞ ኤርትራውያን በመላው ዓለም ለምትገኙ እንኳን ለአዲሱ ዓመት አደረሳችሁ ለማለት እንወዳለን። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታም በድጋሚ ምስጋናችን የላቀ ነው። የዛሬው ጉዳያችን እንግዲህ በተለይም አሶሴትድ ፕሬስ የጀዋር የኦሮሞ ፌዴራሊስት ኮንግረስን መቀላቀል ምን አይነት ልዩነት ያመጣል፣ በቀጣይ የኢትዮጵያ ፖለቲካ ውስጥስ የሚኖረው ተጽዕኖና እንድምታ ምን ያህል ነው በሚል ያቀረበውን ዘገባ ወደ እናንተ ተርጉመን እናደርሳለን። እውቁ የኦሮሞ አክቲቪስት እና የፖለቲካ ተንታኝ ጀዋር መሐመድ በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስን መቀላቀሉ ለበርካቶች ያልተጠበቀ ነበር። ምክንያት ከተባለ ደግሞ በአብዛኛው እነ ፕሮፌሰር መራራም ሆኑ ቀድሞ የሚታወቁት እነ ቡልቻ ደመቅሳ ኦፌኮዎች የሚታወቁት በለዘብተኛ አቋማቸው ሲሆን፣ ጀዋር ደግሞ ከወግ አጥባቂ የኦሮሞ መብት ተሟጋቾች ጎራ የሚመደብ ነው። ለማንኛውም ግን የኢትዮጵያ ምርጫ ሊደረግ 5 ወራት ብቻ በቀሩት በዚህ ወቅት ጀዋር የወሰነው ውሳኔ ምናልባትም የተወዳጁንና የለውጡ አቀንቃኝና የለውጡ ሐዋርያ ጠቅላይ ሚኒስትር አብይ አህመድን መንበር የሚፈታተን እንደሚሆን ስለመጠበቁ በተለያዩ የፖለቲካ ተንታኞች ይነሳል። ቀደም ሲል እንግዲህ ጀዋር ከሰብአዊ መብት ተሟጋችነቱና ከሚዲያ ኃላፊነቱ ውጪ ወደ ፖለቲካ ስልጣን የመግባት ፍላጎት እንደሌለው በተደጋጋሚ ሲነገር መቆየቱ ይታወቃል። ሆኖም በቅርብ ጊዜ በእርሱና በመንግስት መካከል የተፈጠረው ተቃርኖ ምናልባትም ሀሳቡን ቀይሮ ሙሉ ለሙሉ ወደ ፖለቲካ ስልጣንና ወደ ምርጫ እንዲገባ ከፍተኛ ግፊት እንዳደረገበት ይገመታል። ምናልባትም ኦፌኮን እንዲቀላቀልም ከፍተኛ አስተዋጽኦ ሳያበረክት እንዳልቀረ ይገመታል። በተለይም ቀደም ባለው ጊዜ እንግዲህ ጀዋር የሚታወቀው በተለይም ለኦሮሞ መብት በመታገል እንደዚሁም ደግሞ ሰብአዊ መብቶች ላይ የሚደረጉ ጥሰቶችን በመቃወም፣ ሰዎችን በማስተባበር፣ በተለይም ደግሞ በ social ሚዲያዎች የተለያዩ እንቅስቃሴዎች በማድረግና ስልጣንን አላግባብ ተጠቅመው የተለያዩ ተጽዕኖዎችን ለማሳደር የሚጥሩት ላይ እንደዚሁ ጫና በማሳደር ከስልጣን እንዲለቁ በማድረግና የተለያዩ አስተዋጽኦችን በማበርከት ነበር። ከዚሁም ጋር በተያያዘ ያንን አካሄዱን ይቀጥላል። በተለይም የአክቲቪስትነትና የሚዲያ ተቋሙን የመምራቱን ሂደት ይቀጥላል የሚል እንጂ ወደ ፖለቲካ ስልጣን የመግባት ሀሳብ ኖሮት ፖለቲካ ፓርቲን ይቀላቀላል ወይም ደግሞ በምርጫ ላይ ይሳተፋል የሚል የብዙዎች እምነት አልነበረም። ጀዋር የኦሮሞ ፌዴራላዊ ኮንግረስ ፓርቲን የተቀላቀለበትን ምክንያት ከአሶሲየትድ ፕሬሱ ጋዜጠኛ ኤልያስ መሰረት ተጠይቆ በረጅም ጊዜ ያህል የፓርቲው ደጋፊ ሆኜ ቆይቻለሁ። ወደ ፓርቲው ልሳብ የቻልኩት ፌዴራሊዝምን እና ርዕዮተ ዓለሙን በተመለከተ ጠንካራና የጠራ አቋም ስላላቸው ነው ሲል ምክንያቱን አስረድቷል። በቀጣይ እንግዲህ ጀዋርና ፓርቲው ከፍተኛ የሕዝብ ቁጥር ያለውን ኦሮሚያን ጨምሮ በሌሎች ክልሎችም ላይ የሚኖራቸው ፖለቲካዊ ተጽዕኖ ቀላል እንደማይሆን ይጠበቃል። የዶክተር አብይ መንግስት የእስካሁን ትልቁና አደገኛው ፈተና በብሔሮች መካከል የሚደረግ ግጭት እንደሆነ ታይቷል። በቅርብ ጊዜ ደግሞ እንደዚሁ ከሃይማኖት ጋር በተያያዘም በተነሱ ግጭቶች ላይ ተመልክቷል። የአብይ ፈተናዎች ማለት ነው። እንደውም ጠቅላይ አቃቢ ሕግ ባለፈው መስከረም ወር ላይ ይፋ ባደረገው መረጃ መሰረት በእነዚህ ያለፉት አንድ ዓመታት ግጭቶች ከ1200 በላይ ሰዎች ሕይወታቸውን አጥተዋል። ከዛ በተጨማሪም ከ1.2 ሚሊዮን በላይ የሚሆኑ ሰዎችም ከቀዬ ከቦታቸው ከሚኖሩበት ከመኖሪያቸው መፈናቀላቸውን ጠቅላይ አቃቢ ሕግ መግለጹ ይታወሳል። ስለዚህም በቀጣይ ይህንን የማስቀረት፣ ጉዳዮቹን ደግሞ ችግሮቹን የመፍታት፣ በተለይም በብሔር መካከል የሚገጩ የሚነሱ ችግሮችን እንደዚሁም ደግሞ በሃይማኖት መካከልም በቅርብ ጊዜ እየተነሱ ያሉ ከፖለቲካው አመጣሽ ጉዳዮችን የመፍታት ኃላፊነት የዶክተር አብይ ይሆናል። ከዛ በተቃራኒ ደግሞ የነ ጀዋርና የፓርቲያቸው ኦፌኮ ኃላፊነት ደግሞ እነዚህ ችግሮች የማይቀረፉ ከሆነ ከዶክተር አብይ በተቃራኒ ቆመው በሚወዳደሩበት ምርጫ ላይ የበላይነትን ለማግኘት እነዚህ ምክንያቶች በዋናነት ይጠቀማሉ የሚል እምነት አለ ማለት ነው። እስከ ቅርብ ጊዜ ድረስ እንግዲህ ጀዋር የጠቅላይ ሚኒስትሩ ደጋፊና ከእርሳቸው ጎን የቆመ ተደርጎ ይወሰድ ነበር። በተለይም ደግሞ በውጪ በነበረው እንቅስቃሴ የተለያዩ ጥረቶችን ሲያደርግ ከነ ዶክተር አብይና ለማ መገርሳ ጎን ቆሞ ነበረ። በተለይም ወደ ሀገር ቤት በዶክተር አብይ አማካይነት ሳይገባ በፊት ጀዋር መሐመድ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በገዛ ፈቃዳቸው ስልጣናቸውን ለቀው ወደ ኃላፊነቱ ዶክተር አብይ እንዲመጡ በነበረው ሂደትና ተቃውሞ በተለይም በ social media ው ተቃዋሚዎችን በማስተባበር እንደዚሁም በመምራትና ስትራቴጂዎችን በመንደፍ የነበረው ሚና ቀላል አልነበረም። ወደዚህም እንዲገባ እንግዲህ ዶክተር አብይ አህመድ ውጭ ያሉ ተቃዋሚዎች በነፃነት እንዲንቀሳቀሱ ያደረጉበት መንገድ ከእርሳቸው ጋር ላለው መስተጋብር እንደዚሁም ደግሞ አንድነትና አብሮ የመስራት ሁናቴ ጥሩ እንዲሆን ምክንያት እንደነበር እናስታውሳለን። በቅርብ ጊዜ ግን በተለይም ዶክተር አብይ በፓርላማ ቀርበው ኢትዮጵያን እያበጣበጡ ከሚገኙት ውስጥ ዋነኞቹ የውጭ ሀገር ፓስፖርት ያላቸው የሚዲያ ባለሙያዎች ናቸው ማለታቸውን ተከትሎ አብዛኛው ሰው ጀዋርን ለማለት ፈልገው እንደሆነ አድርገው መውሰዱ፣ ከዚያ በኋላም ጀዋር በፌስቡክ ገጹ ላይ በመንግስት የተመደቡልኝ የጥበቃ አካላት ያለኔ እውቅና ሊነሱ ነው በማለት ከዚያ በኋላ ምን እንደተፈጠረ የምናስታውሰው ነው። በተለይም ደግሞ በዋናነት በዚህ አጋጣሚ ጋር በተገናኘ የ86 ሰዎች ሕይወት በተለያዩ አካባቢዎች መቀጠፉ ይታወሳል። እንግዲህ ጃዋር ምን ያህል ተጽዕኖ እንዳለው ያሳየበትም አጋጣሚ ነው ሊባል ይችላል። ከዛ አጋጣሚ በኋላም ይመስላል በበርካቶች አንደበት እየተነገረ እንዳለው በተለይም በፖለቲካውን በሚያውቁ ሰዎች ጃዋር ሙሉ ለሙሉ ፊቱን ወደ ፖለቲካ ስልጣን አዙሮ በመጪው ምርጫ ላይ ለመወዳደር ፍላጎትን ያሳየ ውሳኔን የሚወሰነው ከዛ አጋጣሚ በኋላ በያዘው እልህና ከዛ በኋላም ከዶክተር አብይ ጋር በፈጠረው ተቃርኖ እንደሆነ ብዙዎች ያነሳሉ። በፌስቡክ እንግዲህ ከ1.7 ሚሊዮን በላይ ተከታይ ያለው ጀዋር የኦፌኮ አባል መሆኑን ተከትሎ የኦሮሚያ ሚዲያ ኔትወርክ ኃላፊነቱን ለሌላ ሰው ያስረክባል ተብሎ ይጠበቃል። ፓርቲውን ለማጠናከር ያለኝን ተጽዕኖ፣ ግንኙነት፣ ትስስርና ልምዴን እጠቀማለሁ ያለው ጀዋር ለምን አይነት ኃላፊነት በምርጫው ላይ እንደሚወዳደር ፓርቲ የሚወስን ይሆናል ብሏል። የአሜሪካ ዜግነቱን ስለመመለስና የኢትዮጵያ ፓስፖርቱን የማግኘቱን ጉዳይም በቅርቡ ይጠናቀቃል ሲል ገልጾታል። ጀዋር በኢትዮጵያ ፖለቲካ ውስጥ በሁለት ጽንፍ የሚታይ ፖለቲከኛ ነው። በተለይም በኦሮሚያ በኢትዮጵያ ለውጥ ለማምጣት የሚታገል ጀግና ተደርጎ ሲወሰድ፣ ሌሎች ደግሞ ከጀርባ ሌላ ሴራ የሚጎነጉን ፖለቲከኛ አድርገው ይወስዱታል። የአሶሲየትድ ፕሬስ ዘገባ በመጨረሻም ጀዋር ኦፌኮን መቀላቀሉ ስለሚኖረው እንድምታ በኢንተርናሽናል ክራይሲስ ግሩፕ የኢትዮጵያ analyst የሆኑት ዊሊያም ዴቪስን ጠይቆ በሰጡት መልስ ላይ እንግዲህ ጀዋር የተፎካካሪ ፓርቲን መቀላቀሉ በኦሮሞዎች ዘንድ ያለው ተወዳጅነትና የተለያዩ የሚዲያ መንገዶችን ተጠቅሞ መራጮችን ወደ ራሱ ማምጣት ስለሚችል ፓርቲው በቀጣይ የተለየ ጡንቻና እንደዚሁም ኃይል ይሰጠዋል፣ ታላቅም ይሆናል የሚል እንድምታ ከውጭ የፖለቲካ analyst ኦች ተሰጥቷል ማለት ነው። ስለዚህ ጀዋር ኦፌኮን መቀላቀሉ በቀጣይ ፓርቲው ታላቅ እንዲሆንና በምርጫውም የተሻለ ውድድር እንዲያደርግ፣ ተፎካካሪ እንዲሆን፣ አሸናፊነቱንም የበለጠ advantage እንዲኖረው ያደርጋል ተብሏል ማለት ነው። ምርጥ ሚዲያን ስለተከታተላችሁ አብራችሁን ስለምትሆኑ ጭምር እጅጉን እናመሰግናለን። ለምርጥ ሚዲያ አዲስ ከሆኑ subscribe በማድረግ ቤተሰብ መሆን ይችላሉ። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኘን።